ሁሉ አስቤ ነበረ፣ ግን በቃ አስፈላጊ ሆኖ አልታየኝም በዚህ ሰዓት። ምክንያቱም ፈጣሪም ክፉን በክፉ መልሶ አይልም። ለእኔ የሚገባኝን ነገር ሁሉ ከፈጣሪ ያገኛለሁ። እሱን ግን በጣም ነበር የወደድኩት፣ በጣም ነበር ያፈቀርኩት። ማለት ብዙ ነገሬን ትቼለታለሁ፣ በጣም ብዙ ነገሬን። ከእኔ ይልቅ ለሱ ነበር የማስበው። እኔ እንጃ ምን ብዬ ማስረዳት እንዳለብኝ አላውቅም። ግን ያው ይሄ ሁሉ ካልገባውና እንደዚህ አይነት ነገሮች ለእኔ አይገቡኝም ብሎ ካሰበ እንግዲህ እኔ የመረጥኩትን ምርጫ መርጬ እየተጓዝኩ ነው።
ትሄጃለሽ ይሉኛል።
ቤተሰብ ማለት ነው መጥቻለሁ ዛሬ ማታ ግን የአብርሽ ኤት ማለት ነው ዛሬ ደስ ነው አደረገች ያነጋገሯ ማለት ነው። ደስ ደስ ማለት ነው። እንደዚህ ነው ቆፍጥን ብለው የሴት እማም የሚያውቀው ሴት ማለት ነው። እንደዚህ ነው የምናገረው። አንዳንድ ሴቶች ማለት ነው ሴት ሆናችሁ ሴት ላይ የምትፈርዱ ማለት ነው። አያችሁ የሴት ማለት በአንድ በዛ ሰው ጫማ ካልሆናችሁ በራሳችሁ ጫማ ሆናችሁ ምንም ነገር አይታያችሁም ብዬ ነው የማስበው። ለዛ እና እናንተ ያልተጎዳችሁ ስለ ፍቅር ማታውቁ ትኖራላችሁ ብዬ አስባለሁ። ስለዛ ሩታ ላይ ስትፈርዱ ነበራችሁት እና በጣም ነው ደስ ያደረገችኝ እኔ ዛሬ ያነጋገረው ማለት ነው። ከዚህ በኋላ አለችው ከዚህ በኋላ እና ማለት ነው ቤተሰቦቼ ተጠራሁት። ምን ይሻለኛል? መዳሚት የት ነው? ምን ይሻለኛል? የኔ መዳም ግን እና የሩታ ኤት ዛሬ መጣችና መታችሁ አትለፍልፉብን አትበሉን። እና ምን እናድርገው? አስተር ምን ታደርገው እስቲ? ከመቼ ነው ባለትዳር ተፋቶ ሚዲያ ላይ ታርቆ ያተገቡ የትኛው ነው? እናንተ በውስጥ ሄዳችሁ እነዚህ ልጆች ማስታረቅ ያልቻላችሁ ሚዲያ ከመቼ ነው ልጆች እየተጣሉ ሰውን የሚያስታርቀው አላችሁ? ታዲያ ምን እናድርገው? አንቺ ኢት ቅርብ ነሽ። እኛ ከስግደት መተን ሩታና አብርሃምን እናስታርቀው እንዴ? አትለፍልፉብን፣ አትጫንጩብኝ፣ አትበሉን። ሲጨንቀን ነው የምንመጣ። አሀ ሚዲያ ላይ መታችሁ ስትዘረግፉ ነው ምለቃችሁ። እኔ እኮ ግርምም እኮ ነው የምትለኝ፣ ግርም ማለት ነው። እና ዛሬ ማለት ነው እግሬ እንደው እናንተ እግሬ ሰቅዬ ብስ እንደዚህ እያወራው ነው ግን ማለት ነው የምታው መስሎኝ ነበረ። እና ዛሬ ሩታን ካላስቀራት የምንም ምንም አርገ ካላስቀራ ኢትነትን ከዛሬ ጀምሮ ክጃለሁ ብላለች። ዛሬ ማለት ነው ኢቷ እውነቷን ነው። ጀግና ናት። በቃ ዛሬ ደስ ነው አረገችኝ። ከምር ደስ ነው አረገችኝ። እንዴ የሩታ ቁስል አልታየባቸውም እኮ እናንተ። ሩታ እኮ ቁስል ነው አለችው። ጮጋራ ሁሉ ተልጧል አይቼዋለሁ እኔ። እንዴ አብርሃም ሄዶ ከሌላ ፍቅረኛ ከድሮ ፍቅረኛ ጋር ተመልሶ ባለትዳር ሰው ሆኖ እንዲህ ሲያደርገው ጭራሽ ደግሞ ትናንትና ቪዲዮ አለ ተብለዋል። ወይ ቅሌት፣ ወይ ቅሌት፣ ወይ ቅሌት! ይሄስ እንዴት ነው የምትስተካከለው? ሩታ ይሄ ሁሉ እላው ላይ ተደርጎ ከአገር መውጣት አይደለም ስንት ነገር አለ። ሩታ እኮ ከሀገር መውጣትን ታያላችሁ። ህይወቱን ራሱ አሳልፋ ሰጥታለች እኮ ልጅቷ ስንት ነገር እንደሆነችው ማለት ነው። የእሷን ቁርሱን ማንም ላይ መጥቶ ሁላችሁም እኔ ላይ ነው መታችሁ፣ ሁላችሁም እኔ ላይ ነው አለ። ያንተ ታዲያ ጥሩ ነው እንዴ? ጥሩ አድርገን እንበልለ፣ እጃችን እናጨበጭብልን። እንደዚህ አብርሃም ጥሩ አድርጓል ጀግና እንበለ አንልም መቼም፣ ከምር አንልም። የፈለገችው ብታደርገው የመጀመሪያ የጀመርከው አንተ ነው። እስከ ፍጻሜ ድረስ ደግሞ የማይሆን ነገር ቪዲዮ ይዘ እየመጣ እየሰራ ያለ አንተ ነው። ስለዚህ ሩታን ማስቀረት ትችላለህ። ያደረግከው ሁሉ እግሯ ስር ተንበርክከ ቀንና ሌሊት መሰገድ ያለበት ስገድ፣ እሷ ፊት ለፊት ማለት ነው። ስትገባ ስትወጣ በርህ ዘግተህ እዛ ሚስት ቤት ውስጥ አይደል ያለችው አንድ ሴት አንቴ ባለትዳር ነው በቃ እኔ ማለት ብላለች ይቷ ራሱ ለትዳር አብቅቻለሁ ራስን ችያለሁ ብለህ ጀምረሃልና ራስን እንደጀመርክ ደግሞ ይሄንን ነገር መፈጸም አለብህ። ቤተሰቦች እዚህ ውስጥ ገብቶ መቆሸሽ መሳደብ አልፈልግም ብላለች። እውነቷን ነው፣ እውነቷን ነው። አሁን ጋሽዬ በየቤቱ በየሚዲያ ላይ እንደዚህ ተለጣጥፎ ትልቅ ሰው እንደዚህ ሲሆን ምን አንተ ጭንቅላት የለም እኮ የምትሰራ ነገር ሁሉ ምንም አላስታወስክም ማለት ነው። ምን እንበልልህ ታዲያ? ምን እንበልልህ? የቷ ዛሬ ያደረገችው ያለችው ሁሉ ደስ ነው አለኝ። እኔ በቃ አልፈልግህም፣ እሷን ካላስተካከልኩ ሩታን እፈልጋታለሁ ብላለች። ታዲያ ፍቅርቴ ባለፈው ልታስታርቅ የመጣችው ሁሉ እኔ ቢሆን አለችው ባሌ የድሮ ፍቅረኛ ይዞ መጥቶ እሷ ልታስታርቅ ነው ብትለኝ አልችልበትም አለችው። ሩታ እንደውም ጀግና ናት፣ ትዕግስተኛ ሆና ይቅርታ አብርሽ ነው አለችው። እዛችው ጋር ሆና ራሱ በቃ ጀግና ሆና ማለት ነው። ራሱን ጠንከር አድርጋ። እኔ ቢሆን ግን እንደዚህ ንቅ ነው ማድረግ። ለምን ካላችሁ ያደረገችው እያስመሰለችው የምታደርገው ነገሮች እና መታዘጋ የምታደርገው የትናንትና ነገር ደግሞ የባሴ ያናድዳል ማለት ነው። ይቷ ደግሞ መጣችና እኔ ባለፈው ቪዲዮ ነው የሰራችሁ መሰለኝ ፍቅርቴ ትላንትና ያደረገችው ጥሩ ነው ሳላደንቅሽ አላልፍም አለችው። ምን ሆነ ጥሩነቱ የቱ ጋ ነው? የባለፈው አይታ ይመስለኛል እንጂ የትላንትና እንደውም የትኛው ጋ ነው ጥሩ ማለት? ቪዲዮ አላት ከአብርሃም ጋር ከዚህ በፊት ራሱ ግንኙነት አላቸው ስለተባሉ ነው ጥሩነቱ። ሚስቱን ቤት ውስጥ አድርጎ የድሮ ፍቅረኛ ማባረሩ ነው ጥሩነቱ። ይሄ እኮ ማለት ትዳር የሚያስፈታ እንጂ ትዳርን የሚጠግን አይደለም። ከምር ስነግራችሁ ማለት ነው። ማለት ለሚመጣ ትውልድ ትምህርት የሚያስተምረው የኔ ዘገጤ በቃ ቆሻሻ ነገር እንጂ ጥሩ ነገር አይደለም። እናንተም የድሮ ፍቅራቻችሁን ተጋቡና ሚስታችሁን ቤት ውስጥ አስቀምጡና የድሮ ፍቅረኛችሁ ጋር እንደፈልጋችሁ ሁኑ ነው ትምህርቱ። ስለዚህ እነዛ ድራማ ነው የሚሰሩት። ማናት ስሙ ነበረ? ጽጌ፣ የጽጌ ፊልም ተለቀቀ መሰለኝ ትላንት ዛሬ። ውይ እኔ እንጃ ማለት የቀብር ቦታ ሄዳ የሰራችው ራቁቶ ሆነ ያስፈራል፣ ጌታን ያስፈራል። እነዚህ እኮ ችሎታ አላቸው፣ በቃ ሰርቷል። አሁንም ቢሆን አብርሃምና ሩታ ላይ ከዚህ በኋላ የሚያደርገውን ነገር እኔ ያደርጋለሁ ብላለች። ምን እንደምታደርገው እናያለን። በካሜራ አትመጣም፣ ግን ኢቷ በጣም ነው አመረራ ያለችው። ግን አብርሽ እኔ በዚህ ንዴት እንደው ፍቅርቴ ይዛ እንዳጠፋ ነው የምፈራ። ለምን ትላንትና ፉአድም ፍቅርቴ ስላበረረ ስላስለቀሰ፣ ባለፈውም ሩታን አብርሽም ስላለቀሰ ለቅሶ ሁለቱ አልቃሾች እራሳቸውን ይዞ እንዳይጠፉ ነው የምፈራ። ፍቅርቴና አብርሽ ተቃቅፎ እንዳይጠፉ እፈራታለሁ። እና አብርሽ ሩታዬ ደግሞ ፏድን እዛ ወደ ከዳዳ እንዳትል ነው እፈራለሁ። እና ትኬትን መቆራረጥ ትችላለህ። በትልቆች ሰዎችን በዙሪያ መጠየቅ ትችላለህ። በአባቶች ማለት በቃ በነዛ በትልቆች ሰዎች ማስጠየቅ ትችላለሽ። ሩታን ማለት ይቅርታ መጠየቅ ትችላለህ። አንተ እምቢ ካለች አስቀምጠኝ ማለት ነው። ትዳሬን አስተካክላለሁ፣ ምስቴ የራሴን አረጋታለሁ ካልከ ልብ የእውነተኛ አንተ ሩታን ወደ ከሆነ እሷ ያረገች እሷ ያረገች ሳይሆን እኮ እንዴ እንኳን ስደት ለመሄድ በአንተ በተነሳ እኮ ነው ቆርጣ የተነሳችው። ሴት ልጅ የእውነት ትወዳለች፣ ከጠላችም ደግሞ የእውነት ትጠላለች ማለት ነው። ጀግና ናት በቃ። እንዲህ እቺ ልጅ እኮ ስንት ነገር አይታ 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 ተቃጥላ እኮ ነው ለሱ ብላ ቤተሰቦቹ ሙሉ ትታ ትምህርቷን ስንት ነገር ሆና፣ ይሄ ደግሞ ሲደረግበት እስቲ አስቡት። እሷ ቦታ ሆናችሁ አልፈርድበትም እኔ የፈለገችውን ብታደርግ ማለት ነው። ሩታ በጣም ነው የተጎዳችው። የምሬን ነው። አንዳንድ ቦታም ብትጉ ስህተትም ብኖራት የእሷ አይበልጥም፣ ከምር የእሷ አይበልጥም፣ የአብርሃም ነው የሚበልጠው። እና ቤተሰቦቼ like፣ share፣ subscribe ማድረጋቸውን እንዳትረሱ። በሌላ ቪዲዮ ተመልሼ እስከሚመጣው subscribe like አድርጉኝ በእናታችሁ። እና ማለት ከዚህ በኋላ እንግዲህ ምን እንደሚመጣ ምን እንደሚሆነው እውነተኛ አብርሽ ሩታን ያስቀራል ወይስ ትሄዳለች የሚለው ነገር አናውቅም። ማለት የትላንትና የተፈጠረው ነገር በጣም ከባድ ስለሆነ እኔ የምትቀራም አይመስለኝም። በቤተሰቦቹ ዙሪያ ያልቀራችሁ እኔ አብርሽ ያስቀራታል ብዬ አላስብም። እሱ ሁለቱ ቦታ 30 ሆነዋል። ከፈለገች ትሂድ ከፈለገች ትቀመጥ ነው የምለው። እንደዛ አይነት ነገር ነው ልቡ ላይ ያለው ማለት ነው። እና ሩታዬ አይዞሽ፣ ከአብርሃም የበለጠ ደግሞ ልብሽን የምጠግነው እንደምታገኝ ባለሙሉ ተስፋ ነኝ። ከሄድሽም ከምሬን ነው። ወንድ ሲሄድ ወንድ ይመጣል። ደግሞ በተለይ ወንዶች ማለት ነው ሴቶችን የምትጎዱ ሌላ ሌላ ሴት ይዛችሁ የምትመጡ ማለት ነው። ወንዶች ስነ ስርዓታችሁን ያዙ። ከምሬ ነው። ስነ ስርዓታችሁ ያዙ። እዲያ አንዱ ሴት ይዛችሁ ቁጭ በለው። ምን አይነት ሰው ነው? ምን አይነት ጣጣ ነው ገባ ነው እንደው። ውይ ኧረ ወንዶቹ እንደው ምን ይሻላችኋል? የታችኛው መንደር ማለት ነው ማስተካከል ነው። እናንተ ጋር አስቸግራችሁ ከምሬ ነው።